ሰላም ሰላም፣ እንዴት ናችሁ? ሰላም ናችሁ? እኔ ልዑል እግዚአብሔር የተመሰገነ ይሁን በጣም ደህና ነኝ። በቅድሚያ ወደዚህ ቻናል እንኳን ደህና መጣችሁ እያልኩኝ ለዚህ ቻናል አዲስ ከሆናችሁ subscribe የምትለዋ ምልክት ተጭናችሁ ዘወትር የምለቃቸው ቪዲዮዎች ይደርሷችሁ ዘንድ የደወል ምልክቷን ትጫኑና የዘወትር ተከታታዮች ትሆኑ ዘንድ በአክብሮት ጋብዛለሁኝ። አብራችሁ ይላላችሁ ለምታበረታቱኝ፣ share like ለምታደርጉልኝ ከልብ የሆነ ምስጋናዬን አቀርባለሁኝ። ለዛሬ ደግሞ ይዤላችሁ የመጣሁት ይኸው እዚህ ጋር የምታዩትን በጣም ቆንጆ የሚጣፍጥና ዶሮ የሚያስንቅ የዱባ ድርቆሽ ወጥ ነው ማለት ነው። አሁን በቀጥታ ወደ አሰራሩ እንገባለን፣ አብረን እንሰራለን ማለት ነው። በቅድሚያ ይኸው እዚህ ጋር ዱባዬን አዘጋጅቻለሁኝ። እንደዚህ ዱባውን ልጠዋለሁ ማለት ነው። ይኸው ልጬ ጨርሻለሁኝ። ይሄኛውን ዱባ ነው የተጠቀምኩት። እንደምታዩት ይሄንን እንደዚህ አድርጌ ካስተካከልኩኝ በኋላ ከዛ እንዳለ ሰነጣጥቀዋለሁ ማለት ነው። ፍሬውን እናስወግደዋለን። ይኸው እንደዚህ አድርጌ ፍሬውን አውጣዋለሁ። እንዳለ ፍሬውን አውጥቼዋለሁ። እንደዚህ አድርግና እከታትፈዋለሁ ማለት ነው፣ ብዙም ሳላወፍር። ይኸው እንደዚህ ከታትፌ ከጨረስኩኝ በኋላ አደርቀዋለሁኝ። ያው የማደርገው በ air fryer ነው እና አሁን በቀጥታ air fryer ውስጥ አስገባዋለሁኝ ማለት ነው። እስከዛ እሱ እስኪደርቅልኝ ቁሌታችንን እንሰራለን። ቁሌቱን ለመስራት ያው ዘይቴን አግዬ ሽንኩርቴን ጨምራለሁኝ ማለት ነው። ከዛ በደንብ አድርገን ማቁላላት መቻል አለብን፣ ምክንያቱም ያው ቁሌቱ ስለሆነ የሚያጣፍጥልን። Especially እኔ ይሄኛውን ዱባ በእርግጥ ብዙም አላውቀውም፣ ግን እንደዚህ ድርቆሽ አድርገን ስንሰራ በጣም ይጣፍጣል። ቁሌቱን በደንብ አድርገን ሰርተን ከሰራነው ማለት ነው። እና በደንብ አድርገን እንደዚህ ጥብስ ማድረግ አለብን። ሽንኩርቱንም ሁሉንም ነገር በስነ ስርዓት ማቁላላት አለብን። አሁን ነጭ ሽንኩርቴን ጨምርና በደንብ አድርጌ አቁላለዋለሁኝ ማለት ነው። እና የተከተፈ ቲማቲም አለኝ፣ እሱንም እጨምረዋለሁኝ። ይኸው fresh ቲማቲም እጨምራለሁ። ከዛ ብስል እናደርገዋለን ማለት ነው በደንብ አድርገን። እና በርበሬም እጨምራለሁኝ። በርበሬ ብዙ አላበዛም፣ አንድ ማንኪያ በርበሬ ነው የማደርገው። ይኸው በርበሬ እንደምታዩት ብዙ አይደለም ያረኩት፣ አንድ ማንኪያ ነው ያረኩት። ግን ያው ድልህ ስለሆነ ብዙ ጊዜ ድልህ ስንጠቀም እንደዚህ ያሰማልናል። እና ቲማቲም ድልህ የምጠቀማለሁኝ፣ እሱም አንድ ማንኪያ ነው የማደርገው። ይኸው አንድ ማንኪያ ቲማቲም ድልህ አደረግኩ። እና እንዳትረሱት ግን እሺ፣ ዱባውን እዛው air fryer ውስጥ እንዳያርብን ሌላ አረራ ምናምን እንዳይኖረው እንደዚህ በስነ ስርዓት temperature ኡን fix አድርገን እየነካካን እንዳያር ማድረግ መቻል አለብን ማለት ነው። አሁን ይኸው ቁሌታችን አሪፍ እየሆነልን ነው። እና ውሃ ብንጥድ አሪፍ ነው ማለት ነው። ከጎን እንዳያርብን ጠብጠብ እያደረግን እንድንጠቀም ቅመማ ቅመሞች የምንፈልጋቸውን ሁሉ መጠቀም እንችላለን። እኔ አሁን ቀረፋ፣ ስጋ መጥበሻ፣ black pepper፣ ኮረሪማ እጠቀማለሁኝ። እናንተ እቤታችሁ ያላችሁን ነገር መጠቀም ትችላላችሁ። የበለጠ የሚያጣፍጥ የምትሉትም ካለ ለእኔም ብታካፍሉኝ ደስ ይለኛል። እና ቤታችን ያፈራውን ብዙ ጊዜ አሁን እንደዚህ ስንሰራ ቤታችን ያፈራውን ነገር ብንጠቀም አንደኛ ለውጭ አንዳረግም። ያው ኮረሪማዬን አደርጋለሁ። ኮረሪማ በዚህ በጣም አሪፍ ነው፣ ወጥ ያጣፍጣል።
እና እንደዚህ share እየተደራረግን ደግሞ ስንሄድ አንዱ ያወቀውን ሌላው ያሳውቃል ማለት ነው። እና ጨው ጨምሬያለሁኝ already አሁን ብዙ ነገሮችን ጨራርሻለሁኝ ማለት ነው የሚጨማመሩትን። ስለዚህ ቁሌቱን በደንብ አድርጌ ማብሰል ነው የሚጠበቅብኝ ማለት ነው። አሁን ቁሌቱ በጣም አሪፍ እየሆነልኝ ስለሆነ ዱባዬም ደርቋል። ስለዚህ አሁን በቀጥታ እጨምረውና አብሬ ደግሞ በደንብ አድርጌ አሸዋለሁኝ ማለት ነው። ያው እንደምታዩት እንደዚህ ነው ያደረኩት። ስስ ሆነ በጣም ሲደርቅ፣ ምክንያቱም ያው ውሃ ስለሆነ እንትን ይላል ይተንና በጣም ስስ ይሆናል። እና እንደዚህ እሽት እያደረግን ውሃ ጠብ ጠብ እያደረግን የጣድነውን ውሃ ማለት ነው እዛ በደንብ አድርገን ማብሰል ነው። ቆንጆ ነው፣ በጣም ይጣፍጣል። እንደዚህ ፀሐይ ላይ ምናምን ቢሆን የደረቀው specially በጣም የተሻለ ይሆናል ብዬ አስባለሁ። ፀሐይ ያላችሁ ደግሞ ፀሐይ ላይ አድርጉት። ግን ያው እንደዚህም ቀላል ነው፣ በዛ ላይ ፈጣን ነው፣ የተሻለ ነው። እና በ air fryer ማድረግ ካልቻላችሁ በ normally በ oven ማድረግ እንችላለን። ዋናው temperature ኣችንን መመጠኑ ላይ ስለሆነ እንደዚህ እያደረግን መስራትና መብላት እንችላለን ማለት ነው የምንፈልገውን። ይኸው እንደምታዩት በጣም አሪፍ እየሆነ ነው። ያው air fryer ላይ ስለሆነ እንትን ያለው የደረቀው ሲጀመር እዛም ይበስላል። ሆኖም ያው እዚህም አሪፍ ሆኖ ይቀላቀላል ማለት ነው ከቁሌቱ ጋር። ስለዚህ ቆንጆ እየሆነልኝ ነው ማለት ነው። ያው እንደምታዩት ይጣፍጣል። By the way specially አሁን ለአንዳንድ ከሀገር ቤት በጣም ይጣፍጣል ዱባና። ይሄንን እንግዲህ ገና አልቀመስኩትም፣ ስቀምሰው ደግሞ እነግራችኋለሁ ማለት ነው። ይኸው እንግዲህ ምርጥ ቀይ ወጥ ነው እንግዲህ እየሆነ ያለው። መጀመሪያ በአይን ስለሆነ የሚቀመሰው። እና አሁን እንደምታዩት almost እየደረሰልን ነው ማለት ነው። እና በጣም ያምራል። Thickness ኡም ከዚህ በላይ አላቀጥነውም እኔ እና ይሄን ያህል ይበቃዋል ማለት ነው። እንደዚሁ እሳቴን ቀነስ አደርግና ብስል አደርገዋለሁኝ በደንብ ጣዕሙ እንዲወጣልኝ ማለት ነው። እና ይኸውላችሁ አሁን ይበቃዋል በዚህን ያህል ማለት ነው። አሁን እሳቴን አጥፋና ሳህን ላይ አድርጌ ደግሞ አሳያችኋለሁኝ። እንግዲህ እስቲ አሁን ሳህን ላይ እንየው። ይኸው እንደምታዩት በጣም ቆንጆ በጣም የሚጣፍጥ ነው። Especially ለጾም ሰዓት ደግሞ እንደዚህ አማራጭ ብንጠቀም ሁላችንም እንወደዋለን ማለት ነው። መሞከር ነው። ከመሞከር ደግሞ ያው ብዙ ነገር ስለሚገኝ እና እንግዲህ የዛሬ ቪዲዮዬ ይሄንን ይመስል ነበር። ከወደዳችሁት like እንዲሁም ለሌሎች ሰዎች እንዲደርስ share በማድረግ ብታደርሱልኝ በጣም ደስ ይለኛል። ሀሳብ አስተያየት፣ እንዲሁም ደግሞ ጥያቄ ካላችሁ በ comment መስጫ ሳጥኑ ላይ አስቀምጡልኝ። Anytime እመልሳለሁኝ ማለት ነው። ስለተከታተላችሁኝ አብራችሁኝ ስለነበራችሁ ከልብ አመሰግናለሁኝ። በሌላ ቪዲዮ እስክንገናኝ ቸር እንሰንብት። Bye bye ውዶቼ።